ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ሁሌም በዚህ ሰዓት ለእናንተ ውድ አድማጮቻችን የተመራረጡ ስፖርታዊ መረጃዎችን መርጠን መራርጠን አሰናድተን እናቀርብላችኋለን። እናንተ ውድ አድማጮቻችን ደግሞ like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ እንድትቆዩ በአክብሮት ጋበዝን። በዚህኛውም ጥንቅራችን የቼልሲ ቡድን ነው። የቼልሲ ቡድን አንድሬ ሳንቶስን እንደሚመልሰው ተረጋግጧል። ይህ ተጫዋች አስደናቂ ጊዜን እያሳለፈ ይገኛል። በተለይም በብራዚል ብሔራዊ ቡድን ከ20 ዓመት በታች ዋንጫ የፍጻሜ ጨዋታ ላይ ግብ አስቆጥሯል። በጣም የተለየ ነበረ። ዋንጫውን አሸንፈዋል። የማሸነፊያም ግብ ያስቆጠረ ተጫዋች ነበረና ለቼልሲ ምርጥ ብቃቱን ያሳያል ተብሎ ከሚጠበቁ ተጫዋቾች አንደኛው ነው። ኤንዞ ማሬስካም በተጫዋቹ ደስተኛ ናቸው። ሊያም ሮሲኒዮር እንደተናገረውም ከሆነ ቼልሲ በጣም እድለኛ ነው ብሏል። ይህን ተጫዋች የግሉ በመሆኑ በተለይም ደግሞ በውሰት በተሰጠበትም ክለብ ውስጥ አስደናቂ ጊዜን እያሳለፈ ይገኛል። ጆን ኦቢ ሚካኤል ሰሞኑን ማሬስካም ለመጣው የውጤት ቀውስ ወሩ እንደ ምክንያት አንስተውት ነበረ። 9 ጨዋታ ማድረጋችን ለመጣው የውጤት ቀውስ ምክንያት ነው ብለው ነበረ። ነገር ግን ይህን ተቀባይነት የለውም ብሏል ጆን ኦቢ ሚካኤል። ምክንያቱም የ December ወር በርካታ ተጫዋቾች ችግር እንደሆነ ይታወቃል። ግን በእንደዚህ አይነት ሰዓት ላይ የሚሰበሰቡ ነጥቦች ደግሞ ክለቦችን ለትልቅ ደረጃ ያበቃሉ በዓመቱ መጨረሻ ላይና የ December ወሩ ለሁሉም የተጨናነቀ ነው፣ ለአንድ ቡድን አይደለም። ስለዚህ በዚህ በተጨናነቀ ሰዓት ላይ ሌሎች ከደከሙ እኛ ደግሞ ነጥቡን መሰብሰብ ነበረብን። ስለሆነ በዓመቱ መጨረሻ ላይ ለምናገኘው ውጤት የ December ወር የጣልናቸው ነጥቦች ዋጋ ያስከፍሉናል ብሏል የቀድሞ የቼልሲ legend። እናም ኤንዞ ማሬስካ በሰጡት ሀሳብ አልስማማም በዚህ ጉዳይ ላይ ብለዋል። ኤንዞ ፈርናንዴዝን በተመለከተ በ19ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ከሌሎች የፕሪሚየር ሊግ ተጫዋቾች የበለጡ ቁልፍ ኳሶችን በማቀበል በሳምንቱም ቁልፍ ተጫዋች ሆኖ ነበር የጨረሰው። ቼልሲዎች የአጥቂ ስፍራ ተጫዋቹን በበርተን ውስጥ ነበረ እየተጫወተ የሚገኘው ሪያን ሱተር። አሁን ታዲያ ቼልሲዎች በዚህኛው የጥር የዝውውር መስኮት ላይ ተጫዋቹ ወደ ክለቡ እንደሚመለስ ተረጋግጧል። በቼልሲ በኩል ግን ይህ ተጫዋች ብቻ አይደለም ወደ ክለቡ እንዲመለስ የሚደረገው። ሌላኛው የክለቡ ግብ ጠባቂ የነበረውና በውሰት እየተጫወተ የነበረው፣ ለበርንስሌ በውሰት እየተጫወተ የነበረው ግብ ጠባቂ ጂያጅ ሶሎናን ወደ ክለቡ እንደሚመለስ ተረጋግጧል። ተጫዋቾቹ ግን ወደ ቼልሲ የሚመጡበት ምክንያት ለቼልሲ ግልጋሎት ሊሰጡ ይሁን ወይንስ እያገኙት ባለው ደቂቃ ቼልሲ ደስተኛ ስላልሆነና ወደ ሌላ ክለብ ሊሰጣቸው ይሁን እስካሁን የተረጋገጠ መረጃ የለም። ሁለቱም ተጫዋቾች ግን ወደ ቼልሲ በዚህኛው የጥር የዝውውር መስኮት እንደሚመለሱ ተረጋግጧል። ጆን ኦቢ ሚካኤል ስለ ኖኒ ማዱዌኬ ሀሳቡን አጋርቷል። እሱ ጊዜ ይፈልጋል። እንደገና ደግሞ ከቡድኑ ጋር በደንብ መዋሃድ አለበት። ያንን ብቃቱን በተለይም የ season ኡ መጀመሪያ ላይ የነበረ ብቃቱን ዳግም ማግኘት ይኖርበታል። ከኤንዞ ማሬስካ ጋርም ግንኙነቱን ማሻሻል ይጠበቅበታል ብለዋል። በተለይም ከኤንዞ ማሬስካ ጋር በፍጹም ችግር ውስጥ መግባት የለበትም። ለቡድኑ ቁልፍ ተጫዋች መሆኑን ማሳየት አለበት። በድጋሜ እንደ ቡድን ደግሞ የቡድንም ተጫዋች ሆኖ ራሱን ማግኘት አለበት ብለዋል። አጀማመሩ በጣም ጥሩ ነበር የሚለው ጆን ኦቢ ሚካኤል ግን ቀስ በቀስ ተጫዋቹ አቋሙ እየወረደ ይገኛል። ከአሰልጣኙም ጋር ያለው ግንኙነት እንደ መጀመሪያው አይደለምና ይሄን ማሻሻል አለበት ብሏል። ደቂቃዎችን ለማግኘት ከበርካታ የአውሮፓ ክለቦች ፍላጎት እንዳላቸው እየገለጹ የሚገኙት ደግሞ አሁን ለክሪስቶፈር ንኩንኩ ነው። ተጫዋቹ በቼልሲ ቆይታው እርግጥ እንዳልሆነ ይታወቃል። እናም በርከት ያሉ የአውሮፓ ክለቦች ተጫዋቹን ይፈልጋሉ። በተለይም በዚህኛው የጥር የዝውውር መስኮት ላይ በበርካታ ክለቦች በውሰት የመውሰድ ፍላጎትን ያላቸው ተጫዋቹን፣ አጥቂው ክሪስቶፈር ንኩንኩን ግን ከፈላጊዎቹ አንጻር ወዴትም እንዲሄድ እንደማይፈለግ ከቼልሲ በኩል መረጃዎቹ እየወጡ ይገኛሉ። በተለይም ቼልሲዎች ተጫዋቹን በጥር የዝውውር መስኮት በቋሚ ይሁን በውሰት የመስጠት ፍላጎት የላቸውም ብሏል ዴይሊ ሜል። በዋነኝነት ተጫዋቹን ከለቀቁትም በቀጣይ ክረምት ነው እንጂ በጥር ተጫዋቹን የመልቀቅ ፍላጎት የላቸውም ተብሏል። ቼልሲዎች በ2024 በፕሪሚየር ሊጉ ብዙ ቢጫ ካርዶችን ያየ ቡድን ነው። 100 ቢጫ ካርዶችን በ2024 ሙሉ ተመለከተ። ካስታወሳችሁ 2023 108 በማየት ሪከርዱ መጥፎ ሪከርዱ ይዞ ነበረ። አሁን ታዲያ በሁለት ተከታታይ ዓመታት ቼልሲ 100 ሲደመር ቢጫ ካርዶችን ያስመዘገበ። ኦፕታ ነው ይህንን ቁጥራዊ መረጃ ይዞት የወጣው። ለቼልሲ ጥሩ የሚባል ዜና አይደለም። በተለይም በዲሲፕሊን ረገድ ማለት ነው። በርካታ ቢጫ ካርዶችን የሚያይ የፕሪሚየር ሊግ ክለብ ሆኗል። በተከታታይ 2 ዓመት ደግሞ 100ኛውን ተመለከተ ማለት ነው። የተመራረጡ ስፖርታዊ መረጃዎችን በቅደም ተከተል አስደመጥናችሁ። ምሽት 2 ሰዓት ሲል የሚጀምረው የስፖርት የመረጃ ክፍለ ጊዜያችን ነው ስትከታተሉ የነበረው። በማለዳው ደግሞ ማለዳ 1 ሰዓት ሲል በኢትዮጵያን አቆጣጠር ዜናችን እንደገና ይመጣል።
ማግኘት ካሻችሁ subscribe አድርጉንና የደውል ምልክቷን ተጫኑ። ሀሳብ አስተያየት፣ ለማለዳ ስፖርት የመረጃ ክፍለ ጊዜ ይጨመር የምትሉትን ጥያቄም ካለ በሀሳብ መስጫ ሳጥናችን ላይ ያጋሩን። ስለነበረን ቆይታ ግን እኛ ከልብ ነው የምናመሰግነው። ዳግም እስክንገናኝ በያላችሁበት መልካሙን ሁሉ ተመኝተን በቀጣይ የስፖርት የመረጃ ክፍለ ጊዜ እንገናኛለን። ስለነበረን ጊዜ ስለነበረን ቆይታ ሁላችሁንም ከልብ ነው የምናመሰግነው። እንዳልኳችሁ በሀሳብ መስጫ ሳጥናችን ላይ ግን ይጨመር ይቀነስ የምትሉትን ነገር ተንተን አድርጋችሁ ብታቀርቡልን ለቀጣይ ለኛ ለፕሮግራም ይዘት ግብአት ይሆነናልና እሱ እንድታረጉ like፣ subscribe፣ share እንድታረጉ በአክብሮት ጋበዝን። የአሁኑን ግን እዚህ ጋር እንቋጭ። ሰናይ ጊዜ።